VIP Lounge እና ሬስቶራንት በሚባል ሆቴል በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። አዲስ አበባ ነሐሴ 16 ቀን 2017 ዓ.ም። ድርጊቱ የተከሰተው ነሐሴ 7 ቀን 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው ብሏል ፖሊስ። በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያናና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ተችሏል። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኑ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁት በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟቱን ሁኔታ ለማወቅ ምርመራው ቀጥሏልም ብሏል ፖሊስ። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብ አሁንም በሕክምና ተቋም ውስጥ ተኝቶ ክትትል እየተደረገለት ይገኛል። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስከሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግም አሳውቋል። ከዚህ የወንጀል ሁኔታ ጋር በተያያዘ አንዳንድ ግለሰቦች በማህበራዊ ሚዲያ የሚያሰራጩት መረጃ ተገቢነት የሌለው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን ጨምሮ አስታውቋል። ከትክክለኛው የመረጃ ምንጭ ውጭ በተለያዩ ማህበራዊ ሚዲያዎች የሚለቀቁ መረጃዎች እውነተኝነታቸውን የሳቱ መሆኑን ህብረተሰቡ ተገንዝቦ ለችግሩ የመፍትሄ አካል እንዲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን ያቀርባል ሲል የአዲስ አበባ ፖሊስ ዘግቧል። ሰላም ጤና ይስጥልን። የተከበራችሁ የጉባል ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ጉባለች ኢትዮጵያ ዩቲዩብ ቻናልን በተለያየ መልኩ እውነት በማውራታችን በዚህ ዘመን ላይ ያሉ የአሪዎስ ሽንት የሚባሉ ወይም የፉኝት ልጆች የሚባሉ ሀገር ጠልና እውነት ጠል የሆኑ በዛ ተወልደው በዛ ያደጉ የባንዳ ተላላኪ ሰዎች የሚያደርጉበት ዘመቻ እጅግ በጣም የሚያሳፍርም ስለሆነ ከዩቲዩብ ይህ ሕግ ጋር በሆነ ሁኔታ ላይ መጣጣም ባለመኖሩ ድል ከሀቅና የሻለት የሚል የዩቲዩብ ቻናሎችም አሉን። ከዚህም በኋላ ደግሞ ዩቲዩብ ላይ ያሉ ህጎች እጅግ በጣም restricted እና ተሰሚነት የሌላቸው በመሆኑም ወደ ቲክቶክ እና ሌሎች ሚዲያዎች ለመሄድ እያሰብን ስለሆነ በትክክል ጉባኤ ኢትዮጵያን የምትደግፉ እውነትን የምትወዱ ሰዎች ካላችሁ ድል ከሀቅን እና የሻለት ሚዲያን በዩቲዩብ ቻናል subscribe በማድረግ እንዲሁም በቲክቶክ ላይ ደግሞ ጉባኤ ኢትዮጵያ የሚለውን በመከተል አብረን እንሁን፣ እውነትን እናውጣ። ቆሻሾች ለቆሻሻ ተግባራቸው ሲተባበሩ እኛ እውነትን ይዘን አብረን እንቀጥል እንላለን። ኢትዮጵያ በድል ትቀጥላለች። የምክክር ሂደቱ ስኬታማ እንዲሆን ሁሉም የህብረተሰብ ክፍል ድርሻውን ሊወጣ ይገባል ተባለ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ከሴቶች ወጣቶችና አካል ጉዳተኞች ጋር የሚያደርገው ሁለተኛው ዙር የውይይት መድረክ በደሴ ከተማ ተጀምሯል። በውይይት መድረኩ የመክፈቻ ንግግር ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም የምክክር ሂደቱ ስኬታማ ሊሆን የሚችለው ሁሉም የህብረተሰብ ክፍል ሲሳተፍበትና የበኩሉን ድርሻ ሲወጣ ነው ብለዋል። በተለይም የሴቶች ተሳትፎና አዎንታዊ ሚና ለምክክሩ ስኬታማነት ድርሻው የጎላ እንደሆነ አጽንኦትም ሰጥተዋል። የውይይት መድረኩ ለተከታታይ 3 ቀናት የሚደረግ ሲሆን ከምስራቅ አማራ ዞኖች የተለያዩ ማህበራትና አደረጃጀቶች ወክለው የተገኙ ሴቶች፣ ወጣቶችና የአካል ጉዳተኞች የሚሳተፉበትም ይሆናል ብለዋል። ከዚሁ ጋር በተያያዘ የዲያስፖራ አጀንዳ ማሰባሰብ ሂደትም ተጀምሯል ተብሏል። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ዛሬ ነሐሴ 16 ቀን 2017 ዓ.ም ለመገናኛ ብዙኃን ባለሙያዎች በሰጡት መግለጫ ከ August 30 ወይንም ነሐሴ 4 ቀን 2017 ዓ.ም ጀምሮ በሰሜን አሜሪካና ካናዳ ስለሚካሄደው የዲያስፖራ አጀንዳ ማሰባሰብ ሂደት የሰጡት ማብራሪያም ተቀምጧል። በሰሜን አሜሪካ በሚካሄደው የአጀንዳ ማሰባሰብ መድረክ አጀንዳዎችን ለማቅረብ ፍላጎት ያላቸው ወገኖች በርካታ ናቸው ብሏል ኮሚሽኑ። የኢትዮጵያ ሀገራዊ ምክክር ኮሚሽን ወቅታዊ የስራ እንቅስቃሴዎችን በተመለከተ የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለመገናኛ ብዙኃን መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ዲያስፖራውን በምክክር ሂደቱ ለማሳተፍ በወጣው መርሃ ግብር መሰረት በቅርቡ በአሜሪካና በካናዳ የአጀንዳ ማሰባሰብና የተወካዮች ምርጫ ተግባራትን ለማከናወን ቅድመ ዝግጅቶች ተጠናቀው ስምሪት መደረጉንም ተናግሯል። የሰሜን አሜሪካ የምክክር መድረክ August 30 ወይንም ነሐሴ 24 ቀን 2017 ዓ.ም እንደሚጀምር የጠቆሙት ቃል አቀባዩ፣ በዚህ መድረክ በመሳተፍ በመደማመጥና በመከባበር ተመካክረው አጀንዳዎችን ለማቅረብና ፍላጎት ያላቸው ወገኖች እየተመዘገቡ መሆኑን አመላክቷል። በአካባቢ የሚገኙ ትውልደ ኢትዮጵያውያን በሙሉ በበይነ መረብና በአካል እንዲሁም ኮሚሽኑ ባቀረበላቸው የመመዝገቢያ አማራጮች በመመዝገብ መሳተፍ እንደሚችሉም ተገልጧል። መድረኮቹ ከሚካሄዱባቸው ከተሞች ወይም ግዛቶች ውጭ ያሉና በመድረኩ ላይ ለመሳተፍ የሚፈልጉ ሁሉ መሳተፍ እንደሚችሉም አቶ ጥበቡ ጠቁመዋል። ይህ በእንዲህ እንዳለ የምክክር ሂደቱን ይበልጥ አካታችና አሳታፊ ለማድረግ በሕግ ጥላ ስር የሚገኙ ዜጎችን ሀሳብ ለማካተት ኮሚሽኑ አስቻይ ሁኔታዎችን መፍጠርም አስችሏል ተብሏል። የኮሚሽኑን ጥያቄ መሰረት በማድረግ ፍትህ ሚኒስቴርና የፌዴራል ማረሚያ ቤቶች አስተዳደር ባደረጉት ውይይት ታራሚዎችና የፍርድ ሂደታቸውን እየተከታተሉ ያሉ ዜጎችን በምክክር ሂደቱ እንዲሳተፉ የሚያስችል በጎ ምላሽ መሰጠታቸውንም ተናግሯል ተብሏል። ወደ ሌላው ዜና ስናልፍ በስልጣን ላይ ያለው መንግስት በተከፋፈሉ ተቀናቃኞቹ መደሰትን ማቆም አለበት ተባለ። በአጭር ጊዜ ጦርነት ዘላቂ መፍትሄ ይመጣል ብሎ ማመን እጅግ ጥንታዊና አደገኛ ከሆኑ የተሳሳቱ የሰው ልጆች አመለካከቶች መካከል አንዱ ነውም ተብሏል። ሮበርት ሊንድ እንደ አውሮፓውያን አቆጣጠር 1879 እስከ 1949 እንደተናገሩት የአውሮፓ ጦርነቶችን ያስከተሉትን ውድመቱ ተከትሎ ሮበርት ሊንድ ከ100 ዓመታት በፊት የሰጠው ይህ ማስጠንቀቂያ ዛሬ ኢትዮጵያ ላለችበት ሁኔታ ጠቃሚ መልእክት ነው ተብሏል። ሊንድ ጦርነት በአጭር ጊዜ ዘላቂ መፍትሄ ያመጣል የሚለውን የተሳሳተ አመለካከት አስመልክቶ የሰጠው ማስጠንቀቂያ የኃይል እርምጃ መውሰድና ተቃዋሚዎችን መከፋፈል የፖለቲካ ውዝግቦችን በፍጥነት ሊፈታ ይችላል ብለው የሚያምኑ መሪዎች በተደጋጋሚ ችላ የሚሉትን ልምድም ያሳያል ተብሏል። ከአንደኛው የዓለም ጦርነት አንስቶ እስከ ቪየትናም፣ አፍጋኒስታን፣ የመን፣ ሶሪያና ሊቢያ ድረስ ያለው ታሪክ ጦርነት በአጭር ጊዜ ዘላቂ መፍትሄ ያመጣል የሚለው የተሳሳተ አመለካከት ከፍተኛ የሆነ ሰብአዊ መከራን፣ የረጅም ጊዜ አለመረጋጋትና ብዙ ጊዜም የሀገር መፍረስን እንደሚያስከትልም አመላክቷል። ኢትዮጵያ እየተስፋፋ ያሉ ወታደራዊ ግጭቶቿን በፍጥነት የመፍታት ተስፋ እየመነመነ መጥቷል። የትኛውም ወገን ወሳኝ ድልን ሊጎናጸፍ ያልቻለበት ዑደትም ተፈጥሯል። ይሁን እንጂ እንዲህ ያለው ስትራቴጂ የስልጣን የሚያጠናክር ሊመስል ቢችልም የሀገሪቱን መሰረት ቀስ በቀስ እያዳከመና ዘላቂ ሰላምን እንዳያሰፍን እያደረገ ይገኛልም ነው የተባለው። ይህ ደግሞ ለኢትዮጵያ እጅግ አሳሳቢ ሲሆን የተሞከረና የከሸፈ እንዲሁም ዘላቂ ሰላም የሚገኝበትን መሰረት የሚያዳክም ነውም ተብሏል። የሶማሌላንዱ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት አጩ። የሶማሌላንዱ ፕሬዝዳንት አብዱራህማን ሙሐመድ አብዱላሂ ኢሮ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርገው አቅርበዋል። ኢሮ ትራምፕን ለሽልማቱ እጩ አድርገው ያቀረቡትም በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶች ለመፍታት ላደረጉ ጥረት ምስጋናቸውን በመግለጽ ነው ተብሏል። የሶማሌላንድ ሐሰተኛ ወይም ሁለተኛ ዋና ከተማ በሆነችው ቡሩአ ንግግር ያደረጉት ፕሬዝዳንት ኢሮ በሩሲያና ዩክሬን መካከል ያለውን ጦርነት እንዲሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ የተለያዩ ግጭቶችን ለማስቆም ላደረገችው ጥረት ምስጋናቸውን ገልጠው ለፕሬዚዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጥ ድምጻቸውን እንደሚያሰሙም ተናግረዋል ተብሏል። ፕሬዚዳንት አብዱራህማን ሙሐመድ አብዱላሂ ኤሮ በንግግራቸውም የሶማሌላንድ ሪፐብሊካን እውቅናን ለመስጠት ላሰቡት የአሜሪካው ፕሬዚዳንት ምስጋናዬን ማቅረብ እፈልጋለሁ ያሉ ሲሆን፣ ዛሬ እንደ ሶማሌላንድ ፕሬዚዳንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉት ጥረት እውቅና በመስጠት ለፕሬዚዳንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌንም በይፋ አውጃለሁ ብለዋል። ፕሬዚዳንት ኢሮ ይህንን የገለጹት በትራምፕ አስተዳደር በቀጠናው በተለይም በሶማሌላንድ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን፣ ሶማሌላንድም ከ3 ከአስርተ ዓመታት በኋላ ዓለም አቀፍ እውቅና ለማግኘት እየጣረች በምትገኝበት ወቅት መሆኑን ሆርን ዲፕሎማት ዘግቦታል።